እንዴት ልታዘጋጅ ቻልሽ ፕሮግራም?
ደስ እንዲልክ ነው። አሁን ያለበት ሁኔታ ጥሩ እንዳልሆነ አውቃለሁ፣ ግን ያው ደስ እንዲልክ ነው። በጣም ነው የምወድክ፣ እከታተልሃለሁ እና ደስ እንዲልክ ነው። ማንም ሳይቀድሙ ጓደኞች ሳይቀድሙ ላክብርልክ በሚለው ነው።
I think በቲክቶክ ላይ አይቼሻለሁኝ አንድ ሁለት ቪዲዮ ላይ ማለት ነው። ግን ደግሞ በዚህ ልክ እኔም አንቺ አንግባባም፣ በዚህ ልክ እንትን አንልም እና እንዴት ልታዘጋጅ ቻልሽ? ሲቀጥል ደግሞ እኔ እዚህ አዲስ አበባ ውስጥ ያለሽ አይደለም መሰለኝ፣ እዚህ የምትኖሪ አይደለም መሰለኝ እና ብቻ ግራ ገባኝ ነገሮች ማለት ነው። ብታብራሪልኝ ደስ ይለኛል፣ በምን ልክ እንደሆነ። I think የሆነ ቪዲዮ አይቻለሁኝ አንድ ሁለት ቪዲዮ ለቀሽ ማለት ነው እና ነገር እዚህ አዲስ አበባ ውስጥ እንደምትኖሪ አይደለም የማውቀው ማለት ነው። እና ወይም ስለዚህ ፕሮግራም ብለሽ መጥተሽ ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እና ዛሬም እንግዲህ ትኩሳት ትኩሳት መጥቷል። እንዴ የአብርሽ ሴቶቹ መቼ ነው ከአብርሽ አናት የምትወርዱት? ኧረ ተው ለሩታ አስቡ። ወይኔ ቆይ ከጊዜ ወደ ጊዜ ከየት ነው የምትመጡት? እኔ እኮ አሁን እንጃ ግራ ገባኝ እኮ እናንተ። እኔ ምለው ያኔ የተደበቃችሁ ቦታ አለ እንደ ነገሩ ለማብረድ ስል መታችሁ መታችሁ የምታሞቁት ማለት ነው። እሺ የኛ ውድ የአብርሽ ደስታ ደስታሽ ነው ማለት በሰው ደስታ የሚደሰት ሰው መልካም ልብ አለው ማለት ነው። ተቀብለናል። እሺ ችግር የለም። ባይሆን አንቺ ሴት ነሽና መቼም የሩታ የአብርሽ ብቻ አድናቂ አይደለሽም፣ የሩታም ጭምር ነሽ። የምታደንቂያቸው የምትከታተሊያቸው ከሆነ ያው ከሩታ ጋር ነው አብሮ የሚሰሩት አይደለም እንዴ? ይሄ ደስታ ደግሞ የአብርሽ ብቻ ሳይሆን የሩታም ጭምር ነው። አብርሽና ሩታ ሲገናኙ እንዳትረሽና አብርሽ 50K ብቻ ነበረ። ሩታ ከመጣች በኋላ ነው እንግዲህ ለዚህ የበቃ ማለት ነው። እና ከፈጣሪ በታች አብሮ ሰርቶ ነው ለዚህ የበቁት። ያ ደግሞ ማለት ደስታው የአብርሽ ብቻ ሳይሆን የሩታም ጭምር ነው። አብርሽ ጥፋት የለውም። አብርሽ እንደውም ነገሩ እስከሚስተካከል ድረስ የዚህም ፕሮግራም ለማድረግ ፍላጎት እንዳልነበረው አውርተዋል። እሺ ደስታው እንደ ወንድሞሽ ወይም እንደ ጓደኛሽ ምናምን አይተሽው ከሆነ ደስታውን ለማክበር የፈለግሽው ጥሩ፣ ግን የቃል አጠቃቀምሽ ትንሽ ይደብራል። ማለት እንጃ የምን ፍቅሩ ነው የምትገልጭለት? ማለት በጣም ነው የሚወድህ። እሺ ችግር የለም። ማንኛውም ሰው መውደድ ይቻላል። ማክበር ደግሞ ክብር ለሚገባቸው ሰዎቹ ክብር መስጠት እንችላለን። ሁሉም ሰው ማክበር አንችልም። ሁሉም ሰው መውደድ ግን እንችላለን። ምክንያቱም የምናከብረውም ማናከብረውም ሰው አለ እና በዚህ መሀል ደግሞ እንደሚወድ፣ እንደሚያከብር፣ እንደሚያፈቅር። ኧረ ተይ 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 ተይ፣ እቺ ቃልሽ አይደለም ሩታ እኛን እንኳን አስደንግጠናለች ማለት ነው። የእውነት በሰው ትዳር ውስጥ ግን ባትቀልዱ። አይ እናንተ አይደለም የምትቀልዱት። በነገራችን ላይ በትዳራቸው የቀለዱ ሁለት ሰዎች ናቸው። እሱም ደግሞ ሩታና አብርሽ ማለት ነው። በትዳራቸው የቀለዱ እነሱ ናቸው። እና ማንም እየመጣ ቢገባ ቢወጣ የተከፈተ በር ያው ጠባቂ የለውም ማለት ነው። እና ስለዚህ ያው በህይወታቸው የፈለገ እንደ እየመጣ እንደ ጫማ እንዲረግጥ የፈቀዱ እነሱ ናቸው። አንቺ ምን በወጣሽ እናቴ ሆ እንደሚያፈቅር አትበይ። ባል እኮ ነው የሚፈቀረው። የሰው ባል ይፈቀራል እንዴ? ኧረ ተይ አታስቂኝ እንዴ! እርጉዝ ሴቷን እዛ እያየሽው እንደሚያፈቅር ስትይ አታፍርም? እሺ እንኳን ደስ አለሽ። ያኔ ማክበርሽ እሱን ለማስደሰት ያሰብሽው ያደረግሽው ጥረት okay፣ ግን እንደሚያፈቅር አትበይ እናቴ። ሆ የምን ፍቅር? አብርሽ ማፍቀር የሚችለው ሩታን ብቻ ነው። ሩታ ነው ማፍቀር የምትችለው አብርሽን እንጂ ማንም ሴት እየመጣች ልታፈቅረው ከዛ በኋላስ በነገራችን ላይ ብዙ ሰው ለሰው የሆነ ነገር ካለው ራሱን የመለወጥ ሰርቶ የሚለወጥ ሰው ጓደኛ አለው። ማለት አብርሽ ዛሬ ላይ ብዙ ጓደኞች አለው። ለምን አልተቸገረም? ገባችሁ? በእርግጥ ብዙ ዙሪያችን ያሉ ጓደኞቻችን መቼ እንደሚርቁን ታውቃላችሁ? የተቸገርነው ጊዜ ብቻ ነው። እስከዛ ድረስማ ሁሉም ጓደኞቻችን ነው። እና ቢሆንም አብርሽና ሩታ ከዚህ የዘለለ በትዳራችሁ ባትቀልዱ ጥሩ ነው። እህታችን ደግሞ እንደሚያፈቅርህ አትበይ፣ ማክበር ትችያለሽ። ወንድም ይከበራል። መውደድ ትችያለሽ፣ ወንድም ይወደዳል። ግን ማፍቀር አይቻልም፣ አይቻልም። ሆ ማፍቀር አይቻልም። እሺ ማፍቀር የምትችለው ባል ሚስቷን ብቻ ነው፣ ሚስት ባሏን ብቻ። እና ስለዚህ ምን ለማለት ፈልጌ ነው፣ ሩታ የአብርሽ ስኬት መንስኤው እሷ ብቻ ናት። ሀቂቀተን ሩታን አደንቃታለሁ ስል እንዳይገርማችሁ በድጋሚ ማለት ነው። የእውነት በድጋሚ ሩታን አደንቃታለሁ ስል እንዳይገርማችሁ፣ ጀግና ናት ስል ምኑ ጋ ነው ጀግንነቷ የቱ ጋር ነው እንዳትሉኝ። Because ሚዲያ ብዙ ሰው ይሰበራል፣ ብዙ ሰው ፈርቶ ቤት ይቀመጣል። ሚዲያ ላይ ያለውን ምላስ ችላ እስካሁን ድረስ በእግሯ ቆማ መልኳ ሳይከሳ አልቅሳም ቢሆን ግን እስካሁን ድረስ አለች። ስንቱ እየሰደባት ስንቱ እየዘቀዘቃት ማለት ነው። ስለዚህ ሩታ በጣም ጠንካራ ናት። ሀቂቀተን የእውነት በጣም ጠንካራ ናት። እና አላውቅም እኔ እንደሷ የሚሰድበኝ ሰው እንደሷ ቢዘቀዘቁኝ እኔ ሚዲያ ላልጠቀም እችላለሁኝ። ምክንያቱም የሰው ምላስ አልችል ይሆናል አልችልም። አዎ ሩታ ግን በቃ በአንድ ጆሮዋ ሰምታ በአንድ ጆሮዋ አውጥታው ከላስ ህይወቷን ትቀጥላለች። እንደዚህ አይነት smart ጭንቅላት አላት። ስለዚህ የሩታ አድናቂ ነኝ ዛሬም ነገም ማለት ነው። በጣም ነው የምወዳት። የሩታ አድናቂዎች፣ የሩታ family ዎች፣ የሩታ እህቶች ደግሞ መቼም እኛ ከጎኗ ነን። የእውነት ማለት እንደዚህ አይነት ጠንካራ ሴት ማየት ያስደስታል። Because ጠንካራ ስላችሁ ግዴታ እኮ ወታ መዋጋት አይደለም። የሰው ሚላስ አይቻልም። የሰው ሚላስ በጣም ኃይለኛ ነው። ኃይለኛ ልብ የሚሰብር ማለት ነው። የሰው ሚላስ ምን ያክል ሰውን እንደሚሰብር ደግሞ በቅርቡ ወይ ማታ አካባቢ ምናምን ቪዲዮ ሰራለሁ። ያን ጊዜ ታያላችሁ ሩታ የቱ ጋር ጀግና እንደሆነች ማለት ነው። እሺ ስለዚህ ሩታ እንዴት ጀግና ትላታላችሁ የሚል ብዙ ሰው አለ። ብቻ አላውቅም። ስለዚህ ሩታ አኪድ ጠንካራ ሴት ናት። የሰው ምላስ ያልሰበራት። የሰው ምላስ እኮ አጥንት የለውም እንጂ የመስበር ኃይል አለው። እና ያን ሁሉ ችላ እስከዚህ ድረስ ለዚህ ደርሳለች። ከዚህም በላይ ደግሞ ትደርሳለች። የሰው ልጅ ጠንካራ ከሆነ ማንም ከማደጉ ወደ ኋላ አያደርገውም። ከሷ የተማርኩት ይሄን ነው። ምክንያቱም ጠንክራ ባትሰራ ያም ያም ስሰድባት ከዚህ እኔ ምን አመጣኝ ብላ ቤት ብትገባ አትገኝም።